ጉዳይ ፍሰትም እንደ ሀገር የመጀመሪያ ነው።
በጣም ጠባብ ቢሮዎች ናቸው። ቢሮን የሶስት ዳኛ ወይም የአራት ዳኛ ቢሮዎች ላይ ነበር የምናስችለው።
ዳኞች በተወሰነ ደረጃም ቢሆን በስራቸው ላይ ጫና ነበረባቸው።
አገልግሎት ለማግኘት የማይመች ሁኔታ የነበረው ነው የነበረው።
ዳኞቹ ክፍሎቻቸውን ለመዝገብ እየጣሉ የሚወጡበት ሁኔታ ተፈጥሮ ነው የነበረው።
11 የሚሆኑ ፕሮጀክቶች ናቸው። እነዚህም መሰረት አድርገን ነው የለውጥ ስራውን ለመስራት ጥረት ሲደረግ የቆየው ማለት ነው። ፍርድ ቤት ላይ የሚደረጉ የህንፃ ግንባታዎች፣ የማደስ ስራዎች ህንፃን ከማስዋብ ያለፈ ዓላማ ያላቸው ናቸው።
የጠቅላይ ፍርድ ቤት ህንፃ ከመታደሱ በፊትም አሁን ታድሶም ስናየው የሚናገረው ታሪክ አለ በራሱ፣ የድሮውንም የያዘ እንደገና ደግሞ ዘመናዊነትንም ያካተተ ግንባታ ነው።
ለካ ህንፃ ሳይፈርስ፣ ምንም ነገር ሳይመነጫጨር፣ ምንም ሳይሆን በዚህ መልኩ ተቋም ይታደሳሉ ብዬ አውቃለሁ።
ፍርድ ቤቶችን digitalize ማድረግ ማህበረሰቡ በፍርድ ቤቶች ላይ ያለውን አመኔታ እንዲያሳድግ እድል የሚሰጥ ነው።
ጠቅላይ ፍርድ ቤት ጠንካራ እንዲሆን ማድረግ ያስፈልጋል።
በእኔ ስሜት ብቻ የሚገለጽ ሳይሆን በአይንም የሚታይ ስለሆነ የመጣው ለውጥ ብዙ ሰው ሊመሰክረው የሚችለው ነው።
የህግ የበላይነት የተለየ ቦታ የሚሰጥ ማህበረሰብን የሚመጥን አይነት ፍርድ ቤት መገንባት አለብን።
የአማራ ክልል የግልግል ዳኝነት የዓለም አቀፍ ማዕከል እንዲሆን የተጀመረውን ስራ በምንችለው ሁሉ እንድንደግፍ፣ እንድናግዝ ጥሪ ለማቅረብ ነው የምንፈልገው።